የ social science ተማሪ computer science መማር ይችላል? የ remedial ተማሪ computer science መማር ይችላል? ሁለቱን አስቶ join ለማድረግ የሚያስፈልገው requirement ምንድን ነው? የ12ኛ ክፍል ጨርሼ ሁለቱን አስቶ join ለማድረግ እያሰብኩ ነው። ነገር ግን የትኛውን እንደምመርጥ ግራ ገብቶኛል። አብዛኞቻችሁ በዚህ ቻናልና በ inbox በጠየቃችሁኝ ጥያቄ መሰረት ለጥያቄዎቻችሁ የሚሆን መልስ ይዤ መጥቻለሁኝ። በ comment የጠየቃችሁን ጥያቄዎች አብዛኞቹ detail የሆኑ ማብራሪያዎችን የሚፈልጉ ስለሆኑ ተጨማሪ ቪዲዮ እንድሰራ አብዛኞቻችሁ ጠይቃችሁኛል። በዛ ጥያቄ መሰረት አሁን መልስላችኋለሁ። የመጀመሪያው በብዙዎቻችሁ የተጠየቀው ጥያቄ የ12ኛ ክፍል ጨርሼ ሁለቱን አስቶ join ለማድረግ እያሰብኩ ነው፣ ነገር ግን ከሁለቱ ዩኒቨርሲቲዎች የትኛው እንደምመርጥ ግራ ገብቶኛል፣ ምን ላድርግ የሚል ጥያቄ ነው። አስታውሳለሁኝ የዛሬ 4 ዓመት የአዳማውን አስቱ join ከማድረጌ በፊት ይሄ ጥያቄ ለእኔም በጣም አወዛጋቢ የሆነ ጥያቄ ነበረ። ግን እናንተ ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እና አዲስ አበባ ከሚገኘው አስቱ ስትመርጡ በዋነኝነት focus ማድረግ ያለባችሁ ከሁለቱ ዩኒቨርሲቲዎች እናንተ የምትፈልጉት department በየትኛው ዩኒቨርሲቲ ውስጥ ይገኛል የሚለውን ነገር በዋነኝነት department ላይ focus አድርጋችሁ ከእነዚህ ሁለቱ ዩኒቨርሲቲዎች አንዱን መምረጥ ይኖርባችኋል ማለት ነው። ምክንያቱም አንዴ የ freshman ኮርሶችን ጨርሳችሁ department ስትመርጡ department ኣችሁ at the end of the day ተመርቃችሁ የምትወጡበት፣ የወደፊት ስራዎቻችሁን የምትይዙበት ስለሆነ በትክክል እናንተ የምትፈልጉት department በየትኛው ዩኒቨርሲቲ ውስጥ ይገኛል የሚለውን ነገር በደንብ ለይታችሁ ካወቃችሁ በኋላ ዩኒቨርሲቲዎቹን መምረጥ ትችላላችሁ። ለእናንተ ለመወሰን እንዲመቻችሁ በእነዚህ ሁለቱ ዩኒቨርሲቲዎች ውስጥ የሚገኙትን department ኦች እዚህ screen ኑ ላይ ያስቀምጥላችኋለሁኝ። የበለጠ መረጃ የምትፈልጉ ከሆነ ደግሞ በቴሌግራም ቻናላችን ላይ በእነዚህ ሁለት ዩኒቨርሲቲዎች ውስጥ የሚገኙትን department ኦች ሙሉ መረጃ ማግኘት ትችላላችሁ። ስለዚህ ይህንን በደንብ compare እና contrast በማድረግ ውሳኔዎቻችሁን የተሻለና በመረጃ ላይ ያተኮረ ማድረግ ትችላላችሁ። በሁለተኛነት ከተጠየቁት ጥያቄዎች መካከል ሁለቱን አስቶች join ለማድረግ ምንድን ነው የሚያስፈልገው የሚል ጥያቄ ነው። እነዚህን ሁለቱን ዩኒቨርሲቲዎች join ለማድረግ በዋነኝነት የሚያስፈልገው requirement high school ላይ ወይም 11ኛ ክፍልና 12ኛ ክፍል የ natural science ተማሪ መሆን ይጠበቅባችኋል። በሁለተኛነት ደግሞ የ12ኛ ክፍል የማትሪክ ውጤታችሁ ዩኒቨርሲቲ የሚያስገባ መሆን ይኖርበታል። ይሄ ማለት አሁን ባለው የዩኒቨርሲቲዎች requirement ከተፈተናችሁ ጥያቄዎች ከግማሽ በላይ ማለት ነው። በሶስተኛነት የሚያስፈልገው requirement እነዚህ ሁለቱ ዩኒቨርሲቲዎች በጋራ የሚያወጧቸው ተማሪዎችን የሚቀበሉበት የራሳቸው የሆነ ነጥብ አላቸው። ይሄ ማለት ግማሽ አምጥታችሁ ከግማሽ በላይ requirement ሊጠይቋችሁ ይችላሉ ማለት ነው። ይሄ በየዓመቱ ይለያያል። አንዳንዴ በግማሽ የሚቀበሉበት ጊዜ አለ። በሌላ ጊዜ ደግሞ የ12ኛ ክፍል ውጤታችሁ ላይ depend ሆነው ዩኒቨርሲቲዎቹ የራሳቸው የሆነ ነጥብ ያወጣሉ ማለት ነው። ከዛ በኋላ እነዚህ requirement ኦች የምታሟሉ ከሆነ ለዩኒቨርሲቲዎቹ apply ታደርጋላችሁ። Apply ካደረጋችሁ በኋላ እነዚህ ሁለቱ ዩኒቨርሲቲዎች በጋራ የሚያዘጋጁትን 50 ጥያቄዎች እናንተ ባላችሁበት አካባቢ ባሉ ዩኒቨርሲቲዎች ትወስዳላችሁ ማለት ነው። እነዚህ 50 ጥያቄዎች ከአምና ተማሪዎች ባገኘሁት መረጃ መሰረት በአብዛኛው focus አድርገው የሚወጡት ከዘጠነኛ ክፍል ጀምሮ እስከ 12ኛ ክፍል ባሉ የ mathematics፣ የ English፣ የባዮሎጂ፣ የፊዚክስ እና የኬሚስትሪ subject ኦች ላይ focus አድርገው የሚወጡ የምርጫ ጥያቄዎች ናቸው። እነዚህ ጥያቄዎች እንደ ማትሪክ ያን ያህል ከባድ የሚባሉ ጥያቄዎች አይደሉም። የእናንተን ጀነራል የሆነ knowledge የሚፈትሹ ጥያቄዎች ናቸው። እነዚህን ጥያቄዎች በቀላሉ ልታልፏቸው የምትችሏቸው ጥያቄዎች ናቸው። ስለዚህ እነዚህን ዩኒቨርሲቲዎች join አድርጎ ለመማር የሚያስፈልገው አጠቃላይ የሆነው requirement ይሄ ነው። በሶስተኛነት የተጠየቀው ጥያቄ አስቱ ውስጥ የ computer science ወይም የ software engineering join ለማድረግ የሚያስፈልገው requirement ምንድን ነው የሚል ጥያቄ ነው። በ pre-engineering የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ join የምታደርጉ ከሆነ እነዚህ ሁለቱ የ computer science እና የ software engineering department ኦች በ electrical school ስር ይሰጣሉ። ካሉት school ኦች የ electrical school ን join ካደረጋችሁ በኋላ እዚህ school ስር ያሉትን department ኦች ከመምረጣችሁ በፊት ለአንድ semester የ school ኡን ኮርስ ትወስዳላችሁ። ይሄም ማለት የ freshman ኮርሶችን ጨምሮ ለ3 semester department ሳትመርጡ በተከታታይ ኮርሶችን ትወስዳላችሁ። የ school ኮርሶችን ከጨረሳችሁ በኋላ በቀጥታ እዚህ school ስር ያሉትን department ኦች መምረጥ ትጀምራላችሁ ማለት ነው። የምትመርጡት ምርጫችሁ በዋነኝነት focus የሚያደርገው የ freshman ኮርሶችን ስትወስዱና school ላይ ገብታችሁ በእነዚህ ሶስቱ ሴሚስተሮች የምታስመዘግቡት ውጤታችሁ አሪፍ ከሆነ የመጀመሪያ ምርጫችሁ ይጠበቅላችኋል። ለምሳሌ የመጀመሪያ ምርጫችሁ የ computer science ከሆነ ያለው cumulative ውጤታችሁ ታይቶ የ computer science department ን join ታደርጋላችሁ ማለት ነው። ስለዚህ የ computer science እና የ software engineering ን join ለማድረግ የሚያስፈልጋችሁ freshman ላይ የምትሰሯቸው ውጤቶች እና school ላይ ገብታችሁ የምትሰሯቸው ውጤቶች በአንድ ላይ ተደምረው እንደየምርጫችሁ የእናንተን department ይወስነዋል። በአራተኛነት በተደጋጋሚ የተጠየቀው ጥያቄ የ social background ያለው ተማሪ የ computer science ትምህርት መማር ይችላል ወይ የሚል ጥያቄ ነው። መግቢያ ላይ እንደነገርኳችሁ እኔ አሁን ያለሁበት የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሙሉ በሙሉ የ natural science ተማሪዎችን በ applied science እና በ pre engineering ተቀብሎ የሚያስተምር የሳይንስና ቴክኖሎጂ ዩኒቨርሲቲ ነው። እና ይህን ጥያቄ በትክክል እርግጠኛ ሆኖ ለመመለስ በሌሎች ዩኒቨርሲቲዎች ውስጥ የሚገኙ ተማሪዎችን አናግሬ ባገኘሁት መረጃ መሰረት አሁን ባለው የዩኒቨርሲቲዎች curriculum የ social science ተማሪዎች የ computer science ትምህርትን formal በሆኑ ዩኒቨርሲቲዎች ገብተው ለመማር የሚያስችላቸው system እንደሌለ ነው የተረዳሁት። ግን really የ social science ተማሪ የሆናችሁ የ computer science ትምህርትን መማር የምትፈልጉ ከሆነ በ formal ወይም በመንግስት ዩኒቨርሲቲዎች ውስጥ የምታገኟቸውን ኮርሶች በቀጥታ ኦንላይን ላይ የምታገኙበትን ቪዲዮ እዚህ ጋር ገብታችሁ ማግኘት ትችላላችሁ። እኛ አሁን ዩኒቨርሲቲ ውስጥ የ computer science ትምህርትን ለመማር የምንጠቀምባቸውን እያንዳንዱን curriculum እና ኮርሶች እዛ ላይ በቀጥታ ማግኘት ትችላላችሁ ማለት ነው። በአምስተኛነት ወይም በመጨረሻነት በአብዛኞቻችሁ በ inbox እና በዚህ ቻናል በብዛት ከተጠየቁት ጥያቄዎች መካከል የ remedial ተማሪ computer science መማር ይችላል ወይ የሚል ጥያቄ ነው። የ natural science ተማሪ የሆናችሁ በ remedial ዩኒቨርሲቲዎችን join ካደረጋችሁ በኋላ የ remedial ኮርሶችን ወስዳችሁ የ final ፈተና ከተፈተናችሁ በኋላ የ freshman ኮርሶችን ትወስዳላችሁ። ከ freshman course በኋላ የፈለጋችሁትን ወይም የ computer science ትምህርት ሊሆን ይችላል፣ ሌሎች department ኦችን ሊሆን ይችላል፣ መምረጥ ትችላላችሁ ማለት ነው። ስለዚህ የ remedial ተማሪ የሆናችሁ የ computer science ትምህርትን መማር ትችላላችሁ ማለት ነው። አብዛኞቻችሁ በጠየቃችሁን ጥያቄ መሰረት ለጥያቄዎቻችሁ የሚሆን መልስ አግኝታችኋል ብዬ አስባለሁኝ። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። ቪዲዮ ጠቃሚ ሆነው ካገኛችሁት የ like button ኗን መጫን እንዳይረሳ። በቀጣይ ተመሳሳይ ይዘት ባላችሁ ቪዲዮዎች እስከምንገናኝ ድረስ ቻው።